ሰላም ወገኖች፣ እንደምን አላችሁ? ከኔ ጋር ዕብራይስጥ እያነበባችሁ፣ Hebrew እያነበባችሁ ያላችሁ፣ ዕብራይስጥ እላለሁ። አንድ የተማራችሁት ነገር በጭንቅላቱ ስላለ ያን ነው። ይህ ነው እኮ አንድን ነገር unlearn የተማሩትን ለማስወገድ በጣም አስቸጋሪ ነው። ስለዚህ አእምሮ ወደዛ ይሄዳል። Hebrew ነው የምንለው ከወደፊት። ትርጉሙን ያስተካክሉት በሚል እንትን እናነባለን፣ ዛሬ እንረዳለን ማለት ነው። ዕብራይስጥ ነው የምናነበው። ምንድን ነው ትርጉሙ የሚስተካከለው? እንግዲህ የምናነበው መጽሐፍ ቅዱሳችን በትክክል የሚናገረው ምንድን ነው? ስለ እኔ ነው የሚናገረው? ስለ እናቴ ነው የሚናገረው? ስለ አባቴ፣ ስለ ሀገር፣ ስለ ሕዝብ፣ ስለ መንግስት፣ ስለ እግዚአብሔር፣ ስለ እህት ወንድም፣ ስለተለያየ ሁኔታ ነው የሚናገረው? ስለ ጽድቅ ነው የሚናገረው? ምንድን ነው የሚናገረው? በምን አይነት ሁኔታ ነው የሚናገረው? እንዴት ነው የሚናገረው ብለን እንሰማና እንመዝናለን፣ እናወጣለን፣ እናወርዳለን። ከዛ ተረድተን ይህ የሚለው ይሄ ነው፣ ለዚህ ጉዳይ ነው የሚናገረው ብለን በዛ ጉዳይ ላይ ማድረግ የሚገባንን እናደርጋለን። እንዲሁ በእግዚአብሔር ቃልም እግዚአብሔር ለእኛ ይናገራል፣ ለእኔ ይናገራል፣ ለሌሎችም ከሌሎች ጋር ስለሚኖረኝ ግንኙነት፣ ከእግዚአብሔር ጋር ስለሚኖረኝ ግንኙነት፣ ስለ መንፈሳዊ ሕይወቴ፣ ስለተለያየ ሁኔታ ይናገራል። ያንን አንብቤ ተረድቼ ሰምቼ ለማድረግ እግዚአብሔር ከኔ የሚጠብቀውን ለማድረግ ጥረት አደርጋለሁ። አንዳንዴ ግን የማይባለው በማይባል ቦታ ተጣሞ ሲተረጎም ሰው የመረዳት እንትኑን ያዛባበታል። ምክንያቱም የሚናገረው ስለ አበበ የሚናገር ከሆነ ስለ መለሰች ነው ብለን፣ ስለ ቀለም ወርቅ ነው ብለን ስለ እሷ እንትን ብንል በጣም የተዛባ ነው የሚሆነው፣ የተዛባ ነው የሚሆነው። ስለዚህ ዛሬ የምንመለከተው እንየውና ምንድን ነው የሚለው እንትን እንላለን። ቦታው የሚገኘው መዝሙረ ዳዊት ምዕራፍ 12 ቁጥር 6 ጀምሮ፣ በምድር ላይ እንደተፈተነ ሰባት ጊዜም እንደተጣራ ብር የእግዚአብሔር ቃል የነጹ ቃላት ናቸው። መዝሙር 7 12 6። በምድር ላይ እንደተፈተነ ሰባት ጊዜ እንደተጣራ የእግዚአብሔር ብር የእግዚአብሔር ቃላት የነጹ ናቸው። አቤቱ አንተ ጠብቀን፣ ከዚህም ትውልድ ለዘላለም ታደገን ይላል። ሁለቱን ጥቅሶች ነው እንግዲህ የምናየው። አቤቱ አንተ ጠብቀን፣ ማንን? እኛን። ከዚህም ትውልድ ለዘላለም ታደገን፣ ማንን? እኛን። እንደዛ ነው ወይ የሚለው ወይስ አይደለም? ትርጉሙን ስናየው የ1611 የ King James Version እናየዋለን። እንዲህ ይላል፣ The words of the Lord are pure words። የጀሆቫ ቃላቶች፣ ንግግሮች ንጹህ ናቸው፣ የነጹ ናቸው። As silver tried in a furnace of the earth፣ በማንጠሪያ ላይ እንደነጠሩ፣ እንደ ብር ሰባት ጊዜ እንደነጠረ፣ አንዴ አይደለም፣ ደግሞ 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 ነጥሮ እንደገና ነጥሮ እንደገና ነጥሮ ሰባት ጊዜ እንደነጠረ እንደዛ ናቸው የእግዚአብሔር ቃላት ይላል። Thou shalt፣ ይሄ thou የእንግሊዘኛ የሼክስፒር English ነው። ኦምሌት የሼክስፒርን ስራዎች ብናነብ ይህን ነው የሚጠቀመው። እንደኛ you የሚባል ነገር የለም። ያን በ11ኛው በ16ኛው ክፍለ ዘመን በሼክስፒር ወይም ደግሞ King James ይሄ መጽሐፍ በተተረጎመበት እንግሊዛውያን የሚጠቀሙት you አንተ ለማለት thou የሚል ነው። ይሄን ነው፣ በዚህ ነው ብዙ ሰዎች ይህንን የ old ኡን English ማይወዱት። Thou shalt keep them፣ አንተም ትጠብቃቸዋለህ። Them፣ thou shalt keep them፣ አንተም ትጠብቃቸዋለህ። አማርኛው ግን ምን ይላል? አማርኛው ግን ምን ይላል? አንተ ጠብቀን ነው የሚለው። እንደውም ጠብቀን። እንግሊዘኛው ትጠብቃቸዋል። Thou shalt keep them, O Lord፣ ጌታ ሆይ፣ Jehovah ሆይ ትጠብቃቸዋለህ። Thou shalt preserve them፣ ጠብቀህ ታኖራቸዋለህ። ወደፊት ወደፊት ማንም እንዳያጣማቸው፣ ማንም እንትን አሁንም የመጀመሪያው የሚለው አሁን አንተ ትጠብቃቸዋለህ። አንተ guard የምታረጋቸው አንተ ነህ ነው፣ አንተ ነህ። Thou shalt preserve them from this generation forever። ከዚህ ትውልድ ለዘላለም ትጠብቃቸዋለህ። ይህ ትውልድ ምንድን ነው? ይህ ትውልድ እንደዚህ አይነት ነው። ይህ ጠማማ ትውልድ እዚህ ወደ ላይ ሄደን ስናየው ምንድን የሚል ነው? በአማርኛው ልሄድና ላሳያችሁ ሁሉን ተምንተረጉመው። አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆችም መተማመን ጎሏል። እንግዲህ ትውልዱ ይሄ ነው። እርስ በርሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋል፣ ታላቅ ነገርንም የምትናገረን ምላስ። ምላሳችን እናበረታለን፣ ከንፈራችን የእኛ ነው፣ ጌታችንስ ማን ነው የሚሉ እንደዚህ አይነት ትውልድ ነው። እንደዚህ አይነት ቃሉን የሚያጣሙት። አሁን ዛሬ እንትን ላይ ነበርኩኝ፣ ቲክቶክ የሆኑ እንትን የሚሉ እና ገብቶ ስላሴ የለም፣ መጽሐፍ የለም፣ እንዲህ እንዲህ አንድ ነገር እንኳን ጥቅስ ምንም አያውቁትን ጥቅስ ሳብራራላቸው "Oh no፣ ያኮ እንዲያ ነው እንዴ" ብሎ አንድ አሁን ለምሳሌ እኔ አሁን አንድ የሆነ ነገር ያልገባኝ ነገር ማላውቀው ነገር እንትን ሲል "ኦ እንደዛ ነው እንዴ፣ ግን አስበዋለሁ፣ አየዋለሁ፣ በደንብ አድርጌ አየዋለሁ" ነው የምለው። እነሱ ግን ምንም ሳያነቡት በድንብርብር በእውር ለምሳሌ በዘፍጥረት 1:3 ላይ ብርሃን ይብራ የተባለው ማን ነው? ማን ነው ያ ብርሃን? የፀሐይ ብርሃን አይደለም፣ የጨረቃ ብርሃን አይደለም፣ የምትን ብርሃን አይደለም። የማን ብርሃን ነው? ይሄ የኢየሱስ ነው። ሁለተኛ ቆሮንቶስ 4:6 ላይ ጳውሎስ በመንፈስ ተነድቶ የክብሩ የእግዚአብሔር የክብሩ ብርሃን እንዲህ በክርስቶስ ብርሃን በእናንተ ውስጥ እንዲህ በልባችሁ በጨለማው ልባችሁ እንዲበራ ይብራ ያለ የክርስቶስን ብርሃን እግዚአብሔር ነው ብሎ ከዛ በኋላ በመጨረሻው በክርስቶስ ተፈጠርን። መጨረሻ ላይ ደግሞ በክርስቶስ ብርሃናችን ይሆናል። ከተማይቱም በጉ ብርሃኗ ይሆናል ምናምን። ያኮ ዮሐንስ እኮ ራእይ የሚናገረው አውሬ ይላል እንትን ይላል። የደባለቀ ለምንድን ነው? ትውልዱ ጠማማ ትውልድ ነው። ይህ ቲክቶክማ የጠማማ የጠማማ ትውልድ መፈንጫ ነው። ለምን መማር ፍላጎት የላቸው፣ ለመጨቃጨቅ፣ ለመከራከር ምናምን ለማለት በቃ እነዚህ እንደዚህ አይነቱ ጋር አትከራከሩ። ምንም እንትን አይሰጥም። ክርክር እግዚአብሔር የሚፈቅደው አይደለም። ምን አከራከረ? ኢየሱስ ያድናል ያድናል በለው። አያድንም አያድንህም። ታዲያ አድንም አያድንም ካለ የጥፋት ልጆች ናቸው። የጥፋት ልጆች ከሆኑ የጥፋትን ልጆች ምንም ማድረግ አትችልም። ከእነሱ ጋር ምንም እንትን የላቸው። ስለዚህ ስለ ድሆች መከራ፣ ስለ ችግረኛው ጩኸት እግዚአብሔር አሁን እነሳለሁ ይላል። መድኃኒታችን መድኃኒትን አደርጋለሁ በላዩም እገለጣለሁ ይላል። ስለዚህ እግዚአብሔር እንደሚፈርድ ነው የሚናገረው። ትውልዱ ግን ጠማማ ትውልድ፣ ክፉ ትውልድ ነው። ያ ትውልድ ሁልጊዜም ቢሆን አለ። ለዚህ ነው ጌታ ኢየሱስ ክርስቶስ እኔ እስከመጣ ይህ ትውልድ አያልፍም፣ ይህ ቃል ሲፈጸም ይህ ትውልድ አያልፍም ሲሉ ምንድን ነው የሚሉ? ኦ ያ ትውልድማ አልፎ ያ ትውልድ ጠፍቶ ጌታ የተናገረውን እንዴ ኢየሱስ አያውቀውም ማለት ነው። ምክንያቱም እሱ ገና በተሰቀለ በ70ኛው ዓመት ያ ትውልድ ጠፋ። No፣ አልጠፋም፣ አልጠፋም። ሁለት ትውልዶች አሉ። የጥፋት ትውልድ አለ፣ የብርሃን ትውልድ አለ። ስለዚህ እነዚህ የጥፋት ትውልድ አንድ ነው። ከቃየን ጀምሮ እስከ መጨረሻው ያለው አንድ ትውልድ ነው። ምን አይነት ትውልድ? ክፉ፣ ጠማማ፣ የእግዚአብሔርን ቃል የሚያጣምም፣ የእግዚአብሔርን ሐሳብ የሚያጣምም፣ ነፍሰ ገዳይ ክፉ ትውልድ ነው። ከአቤል ጀምሮ እስከ መጨረሻው ድረስ አንድ ትውልድ ነው። ምን አይነት? የቅዱሳን ትውልድ፣ የጻድቃን ትውልድ ተብሎ ይጠራል። አንድ ትውልድ። ስለዚህ ከዛ ለዘላለም ከዚህ ትውልድ ሲል ያ እንደዛ አይነት እንደዚህ አይነት ትውልድ ማለት ነው። ባህሪውን ነው እንጂ በዳዊት ጊዜ የነበረውን ትውልድ አይደለም። ስለዚህ አንድ አቤቱ ወደ ሌላ ነገር ሄድኩኝ። አቤቱ አንተ ጠብቀን ከዚህም ትውልድ ለዘላለም ታደገን ይላል። እኛን ነው የሚለው። እንግሊዘኛው ግን እንደዛ አይደለም የሚለው። እንግሊዘኛው አይ ምንድን ነው? አጥፋማ፣ ይሄን አጥፋልኝ። የት ላይ ነው? Okay፣ ይሄ ነው። Oh Jesus, oh my Lord፣ ወደዛ እንትን አረኩት ማለት ነው። Okay፣ እንደገና እንበለው። Psalm 12። Okay፣ ወደ ታች እንሂድ። መጨረሻው thou shalt keep them፣ አንተ guard ታረጋቸዋል። Thou shalt preserve them፣ አንተ ትጠብቃቸው፣ ጠብቀህ ታኖራቸዋለህ። Preserve ማለት preserve የሚያደርግ ምግብ እንዳይበላሽ preservative እንለዋለና ምን እንዳለ መልኩ ሁሉ እንደጠበቀ እንዲኖር የሚያደርግ፣ እግዚአብሔር ደግሞ ራሱ ወደፊት ከሚመጣው ከዚህ ከእንደዚሁ ትውልድ ከጠማማው ጠብቆ ለዘላለም ያኖረዋል። ቃሉ የሚጠብቀው ማን ነው? እግዚአብሔር ነው። ስለዚህ የትኛው ነው ትክክለኛው? ይሄ ነው፣ ይሄ ነው አማርኛው ነው። አንተ ጠብቀን ከዚህም ትውልድ እስከ ዘላለም ታደገን ወይስ ይሄ ወይስ የቅድም ያነበብኩት ነው? You preserve them፣ ይሄ thou shalt keep them, O Lord, thou shalt preserve them from this generation፣ አንተ ትጠብቃቸዋል። ስለዚህ የሚያስታርቀን ይሄ ነው። አማርኛው ነው ትክክለኛው ወይም እንግሊዘኛው? אתה יהוה፣ אתה ማለት አንተ ማለት ነው። የሆቫ አዶናይ ያህዌ תשמרם ትጠብቃቸዋለህ። תשמרם አሁን ለምሳሌ ሳምራዊት እንላለናል። ሾምረኒት ትባላለች። ሾምረኒት፣ ሸምሮኒት ማለት ጠባቂ ማለት ነው። ሳምራዊቲቱ ሴት ጠባቂ፣ ምንድን የሚጠብቁ? ቶራን የሚጠብቁ። ቶራ አለ አደለ? የአምስቱ የሙሴ መጽሐፍ። እነሱ ሳምራውያን የሳምራውያን መጽሐፍ ይባላል። የሳምራውያን ቶራ ምንድን ነው? ሸማር ማለት guard ማድረግ፣ መጠበቅ። ለምሳሌ ሸማር ይላል። ሸማር ሸማር ሸማር።
Strong's H 8104. Shamer.
ሸሜር ማለት ምንድን ነው?
ሸሜር።
Guard የሚያደርግ፣ የሚጠብቅ ነው። ስለዚህ አንተ guard ታደርጋቸዋለህ። አንተ በክንፍህ አንተ ምንድን ሸፍነህ ትጠብቃቸዋለህ። תשמרנו preserve ታደርጋቸዋለህ። מן הדור זאת לעולם፣ עולם ማለት ለዘላለም። ስለዚህ ዛሬ የምናየው אתה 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 ምንድን ነው? ይሄ አንተ ማለት ነው። אתה አዶናይ የሆቫ or ያህዌ እንለዋለን። ይሄ የሆቫ፣ אתה የሆቫ תשמרם መረም እነዚህ ለእኛ አይደለም። תשמרם እነሱን ነው። תשמרנו תשמרם እነሱን ትጠብቃቸዋለህ። תצרנו preserve አድርገህ ታኖራቸዋለህ። מן ከዚህ ከ הדור generation ወይም ትውልድ። דור ምንድን ነው? דור ማለት እንግሊዘኛ እንደሚለው door በር አይደለም። דור ምንድን ነው? דור ማለት ትውልድ ማለት። דור ትውልድ። אתה አንተ አዶናይ תשמרם ትጠብቃቸዋለህ፣ guard ታረጋቸዋለህ። תצרנו ምን ታረጋቸዋለህ? Preserve ታረጋቸዋለህ። ማንም እንትን እንዳይላቸው። מן ከ הדור ከዚህ generation ከዚህ ትውልድ הדור זו הדור זו לעולם זו לעולם ለዘላዓለም። לעולם ማለት ለዘላዓለም። לעולם ምንድን ነው? ለዘላዓለም። אתה אדוני תשמרם תצרנו מן הדור זו לעולם።
מן הדור זו לעולם. אתה אדוני תשמרם תצרנו מן הדור, הדור from እዚህ ትውልድ፣ זו לעולם, לעולם ለዘላለም፣ ለዘላለም፣ ለዘላለም። ስለዚህ ይሄ እስኪ ጉግልስ ምን ይለዋል? እንደው አማርኛው እኛንን ነው የሚለው። እግዚአብሔር ቃላቶቹን እንደሚጠብቅ ነው እንጂ እኛን እንደሚጠብቅ አይደለም። እግዚአብሔር አዎ ጠባቂያችን ነው። ነገር ግን ለእኛ የሆነው ለእኛ ነው፣ ለቃሉ የሆነው ለቃሉ ነው። ምክንያቱም ቃሉን እንደሚጠብቅ፣ ቃሉን እንደማያስነካ፣ ቃሉም እንደማያስደፍር ሲነግረን እኛ ኦ ቃሉን አይደለም እኔን ነው ካልነ የተደባለቀ ነገር ነው፣ ድብልቆሽ ነው እና ይዛባል፣ ይዛባል፣ መረዳታችን ይዛባል ማለት ነው። Okay፣ ይህንን እንውሰደውና ኦ Prophet መሐመድ ሰለላሁ ዐለይሂ ወሰለም። Okay፣ አሁን ጉግል ምን ይላል? እንግሊዘኛውን paste አረኩት። ትጠብቀናለህ ነው። Tú los guardas፣ አንተ ትጠብቃቸዋለህ። Guard፣ guard ስላያቸው guardas አለ። ይሄ እንትን ነው Spanish ኡ። Tú los guardas, oh Jehová, Jehovah ሆይ፣ los preservas de esta generación, generación ከ generation፣ para siempre, forever ለዘላለም፣ para siempre. Tú los guardas, guard ታረጋቸዋለህ። Oh Jehová, Jehovah ሆይ፣ los preservarás, preserve ታረጋቸዋለህ፣ de esta generación እንደዚህ አይነት ትውልድ፣ para siempre ለዘላለም። ወደ አማርኛ እንውሰደው። ዋናው Spanish አይደላችሁም እናንተ። አቤቱ አለ። Jehovah የሚለውንም አይለውም አማርኛውም። አቤቱ ጥር አድርጎ ነው። ትጠብቃቸዋለህ። አዎ ትጠብቃቸዋለህ። ከዚህ ትውልድ ለዘላለም ትጠብቃቸዋለህ። ትጠብቃቸዋለህ ሁለቱንም ብሎታል። ያንኛው guard ታረጋለህ ነው። ይሄኛው ደግሞ ለዘላለም preserve ታረጋቸው። ስለዚህ እኛን አይደለም፣ ስለ እኛ ሳይሆን ስለ ቃላቶቹን፣ እግዚአብሔር አምላክ ቃላቶቹን፣ መጽሐፍ ቅዱስን፣ የሕይወትን ቃል ለዘላለም እንደሚጠብቅ፣ ለዘላለም guard አድርጎ እንደሚያኖር፣ የጸኑ ቃላት እንደሆኑ እና okay፣ ምንድን ነው? Okay፣ እችን ነው መሰለኝ። እስኪ እንስማ መጨረሻዋን ክፍል።
לו. אמרות אדוני אמרות טהורות, כסף צרוף בעליל לארץ, מזוקק שבעתיים.
No, no, እንትን ያደርገዋል ደግሞ እንትን ያደርግብኛል፣ ያቋረጥ ልጨርሰው ፈልጌ ነበር። ስለዚህ ለእንሂድና አንብበን በተለይ ዕብራይስጥ ለምታነቡት ነው፣ Hebrew ለምታነቡት ለእናንተ እንትን ብለን እንጨርሳለን። ምንድን ነው? Okay፣ አንዴ ታገሱኝ፣ እንሂድ። ይህን ምንድን ነው የምንለው? אתה አንተ፣ የሆቫ Jehovah ያህዌ፣ תשמרם שמר שמר ሻምሮኒት፣ ሻምሮኒት ጠባቂ ናት። ኃጢአት በኃጢአት እንትን ብላ ስሟ ግን ሻምሮኒት ተባለች። ያቺ ዮሐንስ 4 ላይ ጌታ እንትን ያላት አምስት ባሎች አለች። ሻምሮኒት ማለት ጠባቂት ማለት ነው። ጠባቂቱ። ስለዚህ እግዚአብሔር ምን ይላል? שמר ትጠብቃቸዋለህ፣ תצרנם ከክፉ ትውልድ ለዘላለም preserve ታደርጋቸዋለህ። תצרנו מן הדור ከ מן ከ הדור ትውልድ፣ ትውልድ הדור ትውልድ፣ זו ይህ፣ זו ይህ፣ እዚህ ይህ፣ לעולם ለዘላለም። אתה אדוני תשמרם תצרנו מן הדור זו לעולם. אתה אדוני תשמרם תצרנו מן הדור זו לעולם. לעולם ለዘላለም። እንግዲህ መጪ ቃላት אתה፣ אתה አንተ ነው። אדוני ያህዌ Jehovah ነው። תשמרם ትጠብቃቸዋለህ። תצרנו ጠብቀህ ታኖራቸዋለህ ማለት ለሚመጣው ትውልድ። מן הדור ከዚህ ትውልድ፣ מן from ከ הדור ትውልድ፣ זו ይህ፣ לעולם ለዘላለም ለዘላለም። ደጋግማችሁ ደጋግማችሁ መጽሐፉንም አስተካክሉ። ስለዚህ እግዚአብሔር እዚህ ላይ የሚጠብቃቸው እነማንን ነው? ቃላቶቹን እንጂ እኛን አይደለም። እንደዚህ አይነቶችን ነው እያወጣን ወደፊት እያስተካከልን። ምክንያቱም እዚህ ላይ እምነታችን የማይናወጥ እምነት አለን። ለምን? ቃሉን የሚጠብቅ ተሾመ አይደለም፣ ቤተ ክርስቲያን አይደለችም፣ ማንም አይደለም። የሰራዊት ጌታ እግዚአብሔር ቃሉን እንደሚጠብቅ ቃል ገብቶ ቃሉን ይጠብቃል። ስለዚህ እግዚአብሔር አምላክ ቃሉን እኛ የተሰጠንን ቃል እንደሚያኖር እንደሚጠብቀው ለዘላለም የታመነ ነው። አምነን ተቀብለነዋል። ስለዚህ ትምህርቱ ታላቁ ትምህርት ምንድን ነው? እግዚአብሔር የቃሉ ጠባቂ ነው። ወደፊትም እንዳይበላሽ እንዳይሰረዝ፣ ትርጉም አይበላሽም እንደ ይበላሻል። ዋናው ግን አለ። ለምንድን ነው አሁን ዕብራይስጥ እንደሆነ የምናገኘው? ያ ነዋ፣ ዕብራይስጥ ነው። ከ100 ዓመት በኋላም ያው ነው፣ ዕብራይስጡ ነው። ይህን ይጠበቃል። ሰዎች እንዳያበላሹት እግዚአብሔር ይጠብቃል። ድፍረት እንትን አይሉ። ትርጉሙን ሊያጣምሙ ይችላሉ። ትርጉሙን ሊያበላሹት ይችላሉ። ቃሉ ግን እንዳለ ይኖራል። ይሄ ነው። እግዚአብሔር ይባርካችሁ። ትርጉሙን ያስተካክሉት። אתה יהוה תשמרם፣ אתה יהוה תשמרם፣ אתה יהוה תשמרם፣ אתה יהוה תשמרם። ይሄ ነው። በሌላ ፕሮግራም እስክንገናኝ እግዚአብሔር ከእናንተ ጋር ይሁን።